ሰዎችን እያየሁ ነው። በጣም ደስ ብሎኛል። ማደንቃቸው ሰዎች እያየሁ ነው። በጣም ልጄን ቁጭ ብዬን ደስታ ባይ ደስ ላይ ነበር። ነገር ግን ሀገራዊ ጉዳይ ሆኖ ስላልቻልኩ ነው።
በአንተ ፋንታ እሺ ብለን ልጅህን ሰጥተናል። እንግዲህ የምትለው ካለ ያው። በጣም እናመሰግናለን። ያው እንግዲህ ሁሉም ሽማግሌዎች
ከዳዊት ጽጌ ጀምሮ ከጓደኞች ጀምሮ እነዚህ አባቶች መጥተው አክብረውታልና የተከበረ ሕይወት ይስጥልን።
ከዛ እንግዲህ አንዳንድ ስለ ልጃችን ደግሞ ምስክርነት የሚሰጡ እህት፣ አክስት አሉና አንዳንድ ነገር የሚሉት ካለ ትጨምራላችሁ።
በመጀመሪያ እንግዲህ የዛሬን ቀን ስላደረሰን እግዚአብሔር አምላክ የተመሰገነ ይሁን። በመቀጠል ዛሬ በቴሌቪዥን በርቀትም በቅርበትም የምናያቸውን ታዋቂ ሰዎች በቤታችን ስለተገኙ በጣም ደስታ ተሰምቶናል እና እኔ የማቲ አክስት ነኝ። ማትዬ ልጃችን እንግዲህ ፈቃዱ እንዳላችሁትም እንደሰማነው መልካም ልጅ ነው። አንዳንዴ ከአንድ ወንዝ ይቀዳል እንደሚለው ይሆናል የሚል ነገር አለና ማትዬ በጣም ትሁት፣ ፈሪሃ እግዚአብሔር ያላት፣ እግዚአብሔርን በጣም የምትፈራ በጣም ትሁት ልጅ እና እንደ በተርቱ መልካም ልጅ ናት ማትዬም ማለት ነው። ስለዚህ እግዚአብሔር ደግሞ መጨረሻውን እንዲያሳምር የእሱ ፍቃድ እንዲሆን ደግሞ እንጸልያለን ማለት ነው። ስለዚህ አመሰግናለሁ። ስሜን መጀመሪያ ካልገለጽኩ መዓዛ ብያለሁ።
ማትዬ እናት እህት ነኝ። ለዛሬዋ ቀን ያበቃን እግዚአብሔርን እያመሰገንኩ ትዳሩ የሰመረ የከበረ እግዚአብሔር የሚወደው እንዲሆን እመኛለሁ። እናንተ ፍቄ እያላችሁ እንደገለጻችሁት የእኛም ልጅ ሁለቱም የኛ ናቸው። ከዚህ በኋላ እሷም ፈሪሃ እግዚአብሔር ያለባት ጭምት፣ ትሁት፣ ትዕግስተኛ የቤተ ክርስቲያን ልጅ ነች። ቤተ ክርስቲያን ያደገች፣ አባታችን እንዳሉት እግዚአብሔር ፈቃዱ ሆኖ በቤተ ክርስቲያን ተጣምረው የአብርሃም የሳራን ጋብቻ ተከትለው እንዲኖሩና የሰላም የፍቅር ጋብቻ እንዲሆንላቸው እመኛለሁ።
እንደምን ዋላችሁ? እንኳን ደህና መጣችሁ። እጅግ በጣም ደስ ብሎናል። ትልልቅ ሰዎች የምናውቃቸው እውነት ቤተሰቦች የመጡ ነው የመሰለኝ። ሁላችሁንም የምናውቃችሁ ናችሁ። እግዚአብሔር የተመሰገነ ይሁን። ከመልካም ቤተሰብ ስላገናኘን እናመሰግናለን። ልጃችን ደግሞ እኔ አክስቷ ነኝ፣ ትዕግስት እባላለሁ። በእውነቱ በቤተ ክርስቲያን የታነጸች ጨዋ ልጅ ናት። ራስን ማድነቅ ባይሆንብኝም እጅግ በጣም ትሁት የተባረከች ልጅ ናት። መልካም ትዳር እንዲገጥማት እመኛለሁ። ስስታችን ናት። አይተን ያልጠገብናት ልጅ ነች። መቼም የተፈጥሮ ጉዳይ ሆኖ እንግዲህ እንቀበላለን ቅር እያለንም ቢሆን እግዚአብሔር ደግሞ መልካም እንዲገጥማት ጥሩ ትዳር እንዲሆንላት የአብርሃምና የሳራ ትዳር እንዲሆንላት እንመኛለን። እግዚአብሔር ትዳራቸውን ይባርክ። አመሰግናለሁ።
አባት ኦንላይን ላይ ናቸውና ማለት የሚፈልጉት ነገር ካለ ጌቾ እንደምን አለ? እግዚአብሔር ይመስገን ሰላም ነን። ዛሬ እንግዲህ ያው ቤት በእንግዳ ሞልቷል። ጥያቄ መጥቷል። እንግዲህ ጥያቄ እኛ አስተናግደን በአንተ ፋንታ እሺ ብለን ልጅህን ሰጥተናል። እንግዲህ የምትለው ካለ ያው።
በጣም አመሰግናለሁ። እንኳን በሰላም ወደ ቤቴ መጣችሁ በልልኝ።
እሺ።
አገራዊ ጉዳይ ሆኖብኝ ለአስቸኳይ ጉዳይ መምጣት ስለነበረብኝ ነው የመጣሁት። ያው ለሁላችንም ለጋራ ጥቅም ስለሆነ ነው። ልጄን ቁጭ ብዬን ደስታ ባይ ደስ ላይ ነበር። ነገር ግን ሀገራዊ ጉዳይ ሆኖ ስላልቻልኩ ነው።
እሺ።
በእኔ በኩል ያው ሙሉውን ውክልና ሽማግሌ ወስደዋል።
እሺ።
ከሽማግሌዎች ጋር ሆነን በሙሉ ደስተኝነት መርቀን ፈቃደኛ መግለጽ ነው። በአጠቃላይ በጣም አመሰግናለሁ።
እሺ ጌቾ፣ እኛም በጣም እናመሰግናለን። ያው እንግዲህ ሁሉም ሽማግሌዎች አሜን። ሁሉም ሽማግሌ እሺ።
ሰላም ሰላም። እግዚአብሔር ይመስገን ደህና።
ሰላም።
ሰላም።
በጣም ደስ ብሎኛል። በጣም ደስ ብሎኛል። በጣም ትላልቅ ሰዎች ማደንቃቸው ሰዎች እያየሁ ነው። በጣም
እሺ፣ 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 እናመሰግናለን።
ሙሉ ደስታ ነው እኛ ጋር። እሺ፣ እናስተናግዳለን። ችግር የለም። ምንም አይጎልም። አንተ መጥፋት እንጂ ምንም የሚጎል የለም። ምንም ችግር የለም። እሺ፣ መልካም ጊዜ። በኋላ ጥያቄው ቀርቶላችኋል። ዘና በሉ ቤታችሁ።
ይህን ጋብቻ የተባረከ ጋብቻ ያደርግልን። የአብርሃምና የሳራ ጋብቻ ያደርግልን። እንግዲህ ሁሉ ተብሎ አልቋል ተብሏል። ምስጋናውም ስለ ባህሪያቸውም ስለ ኑሯቸው ሁሉ ነገር ተብሏል። የሚጨመርበት ነገር የለም። ጋብቻቸውን ባርኮ እግዚአብሔር ለቁም ነገር ያብቃቸው። ሀገራችን ይጠብቅልን። ሁሉም በሀገር ላይ ነው የሚያርፈው። ይችን ሀገር ሰላም ያደርጋት። ሁላችንም በሰላም በጤና አገናኝቶ እንደዚሁ እንደተደሰትን እንግዲህ ለፍጥረታቸው ያብቃልን። እግዚአብሔር አምላክ ከክፉ ሁሉ ይጠብቃቸው፣ ሁላችንም ይጠብቀን። አመሰግናለሁ።
እግዚአብሔር በሰላም የዋለ አምላክ በሰላም ያሳድረን፣ ሀገራችንን ሰላም ያደርግልን። ይህንን ጋብቻ የተቀደሰ የሰመረ ጋብቻ ያደርግልን። ልጆቹም እናትና አባታቸውን ጠዋሪ ቀባሪ እንዲሆኑ ያደርግልን። ከዚህ በኋላ ልጅ ወልደው ከብረው ለክርስትናው ያደርሰን እንላለን። አመሰግናለሁ።
በመጀመሪያ አክብራችሁ ስለተቀበላችሁ የድንግል ማርያም ልጅ ኢየሱስ ክርስቶስ ያክብራችሁ። በእውነት በጣም ነው ደስ ያለን። በሁላችንም ስም፣ በሙያ አጋሮቼም፣ በወንድሞቼም፣ በቤተሰቡም ስም ከጊዜ በኋላ ቤተሰብ ነን እኛ። እንግዲህ እግዚአብሔር ያክብርልን ነው የምንለው። ፈጣሪ አምላካችን ሀገራችንን ሰላም ያደርግልን። ሀገር ሰላም ስትኖር ነው ሁላችንም መኖርም መውለድም መስራትም ማደግም የምንችለው እና እንግዲህ ኢየሱስ ክርስቶስ ሀገራችንን ይባርክልን። የመጣውን ዳሯን እሳት መሀሏን ውሃ አድርጎልን እንግዲህ ፈጣሪያችን ደግሞ ሰርጋቸውን ከዛ በኋላ ደግሞ ክርስትና እንድንበላ ሁላችንን ፈጣሪ ያብቃን። እንግዲህ እኔ ባጎደልኩት ደግሞ መድኃኔዓለም ይሙላ።
እንግዲህ መቼም እውነት ለመናገር ከሆነ እናንተን ያወቅናችሁ ዛሬ ነው። ሁሉ ደግሞ የምታዩቸው ትላልቅ ሰዎች ናቸው የመጡ ስለሚያውቁት ነው። ስለ ጸባዩ፣ ስለ መልካም ግብብነቱ ነው የመጡና እንግዲህ መቼም ምን እንደሚባለው መልካም እንጀራ የሚያጠግብ እንጀራ ነው የሚባለው፣ ከምኑ ያስታውቃል ይባላል እና ያ ሆኖ ነው ከምጣዱ ያስታውቃል ነው። እና ያ ሆኖ እንደምታዩት ይህ ሁሉ ሰው ብዙ ስራ አለበት። ግን ወንድማችን ለማስደሰት ከዳዊት ጽጌ ጀምሮ ከጓደኞቹ ጀምሮ እነዚህ አባቶች መጥተው አክብረውታልና የተከበረ ሕይወት ይስጥልን። የሰው ልጅ ጅማሬው አይደለም ፍጻሜውን ያሳምርልን። የሚገርማችሁ ነው ዛሬ ጊዮርጊስ ዛሬ ዓመቱ ነው ታውቃላችሁ። እና በወር በወር እዚያ ቃጥላ ማርያም እንግዲህ ታውቃላችሁ፣ እዚያ ቃጥላ ማወቅ ያለ እዚያ እየመጣ በወር በወር የኔ ቤቶችን ሳይዘክር አይሄድም። ቢያንስ እስከ 200 እንጀራ ይገዛል። እኔ እውነት ለመናገር ከሆነ አንድ ልጅ አለ የሱ ጓደኛ መጣው ወጥ ሰርቶ ራሱ ምን አይነት ሰው እንደሆነ ብታዩት ከእንባ ጋር ነው የምታዩት ያለ። እውነት ለመናገር በዚህ ዘመን እንደዚህ እንደዚህ ያሉ ሰዎች አገር እያስማሩ ያሉ ሰዎች ናቸውና በዚህ ዘመነ ውድነት በወር ወር የሚገርማቸው ጊዮርጊስ በ23 ሌሊት ይመጣል፣ እዚያ ነው የሚያሳልፍ፣ ከኔ ጋር ነው ያለው እዚያ ከእመቤታችን እና የሚያደርግ ነው በዚህ ዘመን ያለና ይህንን ደግሞ ፍጻሜውን ያሳምርልን። ጊዮርጊስ የሚገርመኝ ለተቀኑም ጊዮርጊሱ ነው ስለሚወደው ደግሞ በዋናው በዓመቱ አደረገልና ፍጻሜውን ያሳምርልን። ኃያሉ ጊዮርጊስ ሰማዕቱ ይከተልልን። አባታችንም ደግሞ አሁን እንዳየናቸው ውጭ ላይ ሆኖ አነጋግረውናል። እሳቸውን በሰላም ይመልስልን ብለውታል። የሀገር ጉዳይ ብለውታል። እኔ በጣም ውስጤ ነው የተሰማኝና አሁን እዚህ አዲስ አበባ ያለን ሰዎች ሰላም ስለሆነን እዚህ እየበላን እየጠጣን ነው ያለን። እንደምታዩት ውለን እንገባለን፣ ተኝተን እንነሳለን። ሌላ ቦታ ደግሞ ሰላም የሌለበት አለ። ያስቀመጡበትን ዕቃ ሳያነሱ ህይወታቸው በዚያም ያልፋል። ዙረው ሳይመልሱ በዚያው ወጥተው የሚቀሩ አሉ። ባሉበት ብዙ ነገር እየሆነ በዚያው ቤተሰብ እንደሚያልቅበት ዘመን ደርሰናልና መድኃኔዓለም ክርስቶስ ፊቱን ይመልስልን። እሱ ካለ በደቂቃ አይቆይም። እኛ ብናዝን ብንጸልይ ሊሆን አይችልም። መድኃኔዓለም ካለ እኛ አለመለስ ስላለን ነው። እውነት ለመናገር ከሆነ የእኛ ኃጢአት ስለበዛ ነው። አሁን እዚህ ያለኖች ሰዎች ኃጢአታችን በግንባራችን ቢጻፍ አንድ ሰው በአንድ ሰው ፊት ሊቆም አይችልም። አይደለም እኔ ራሱ በእናንተ ፊት መቆም አልችልም። ኃጢአታችን የሚሸት ቢሆን እውነት ለመናገር ከሆነ የእኛ ኃጢአት የሰራውን ሽታ የሚያመጣ ቢሆን በዚህ ምድር ሰው አይኖርም ነበር። ግን እግዚአብሔር አምላካችን ስለሚሰውረን ስለሚደብቀን እንደምታዩት ልብስ አልብሶ ያጉዘናልና የእኛን ክፋት የእኛን ኃጢአት ሳይሆን ቸርነቱን አያርቅብን፣ ሰላም ነገር ያወርድልን። ኑሮ ውድነት ያለው ይበላል የሌለው ጦም እያደረ ነው ያለና መድኃኔዓለም ክርስቶስ ፊቱን ይመልስልን፣ በበረከት ያኑረን፣ ፍጻሜውን ያሳምርልን። ሰርግ የሚባል እኔ እቃወማለሁ። ለምን የልጆቹ ማደጊያ ቢሆን ጥሩ ነው። እውነት ለመናገር ከሆነ ዛሬ ተሰርጓል፣ በስጋው ደግሞ ተወስነው የክርስትና ዕለት እነዚህ ሁሉ ደግሞ ተገናኝተን ልጁን ወደዚህ ዓለም መጣህ ብለን ለማክበር ነው እንጂ ሰርጉ ቢቀር ደስተኛ ነኝ እውነት ለመናገር ከሆነና እንዲያው እንደዚሁ ልጅ ወልደው እንድናያቸው ፈቃዱ ይሁንልን። ደግሞ ወደ ስጋው ደግሞ ያቀርብልን። እንግዲህ ስናይ ትልቅ ቤት ነው፣ እዚያም ትልቅ ነው ልጁ። ስጋው ደግሞ ተወስነው እንድናይ ፈቃዱ ይሁንልን። ሁላችንም በያለንበት አሁን እውነት ለመናገር አልጋ ላይ ተኝተን ምንሞናሞንበት ምንደሰትበት ዘመን አይደለም። ግማሻችን አካላችን ታሟል እውነት ለመናገር ከሆነና ሀገራችን ያለንበት በጣም ብዙ ችግር ነው ያለበትና እነዚህ አቃጠላ የሚገርማችሁ ነው የሚመጣ ብዙ ሰው አለ። የሚበላው ያጣለ፣ የሚለብሰው ያጣለ፣ ተፈናቅሎ የመጣለ፣ ቀን በቀን የሚመጣው በጣም ብዙ ነገር ነውና በየእንትኑ ስትሰሙት በጣም ይዘገንናል፣ ይከፋል። እና እኛ ግን እዚህ አዲስ አበባ የምንኖር ሰዎች ጊዜው እስከሚደርስ እኛ ፈንታ እስከሚደርስ አናውቅም። እንደምታዩት ወጠን እንገባለን። ብዙ ነገር አለ። ሌላ ቦታ ግን ብዙ ነገር አለና መድኃኔዓለም ክርስቶስ ፊቱን ይመልስልን። አገር ብትኖር ነው እኛ የምንኖርና አገር እንድትኖር ፈቃድ ይሁንልን። የመጣ ሽማግሌ ደግሞ እግረ መልካም ያደርግልን። የተቀበላችሁትም ደግሞ የዕድሜ ባለጸጋ ያደርግልን። የሰላም አምላክ ኢየሱስ ክርስቶስ ሰላሙን ነገር ያዝዝልን። አቡነ ዘበሰማያት
ዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን
ወእግዚእ ኢየሱስ ክርስቶስ ስረይ ኃጢአት ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ።
በፍቅር እንድንኖር ተዋህደን በጽኑ እምነት ስንመኛት ነበር ይችን ጊዜ ይችን ዕለት። ዘመድ አዝማድ ከቦን እልል ይበል ወገን ወዳጅ። ከዚህ በላይ ዓለም ከቶ የታለ ለሰው ልጅ? እግዚአብሔር ይመስገን ለዚህ አብቅቶናል። ይኸው በእርሱ ፈቃድ ትዳር መስርተናል። ምኞቱ ጥናችን ሕልማችን ሰመረ፣ የአብሮነቱ ኑሮ ዛሬ ተጀመረ። ይባርክልን፣ ይባርክልን፣ ይባርክልን ፈጣሪያችን። ይባርክልን፣ ይባርክልን፣ ይባርክልን አባታችን።
ትዳራችን ተዋደን ተስማምተን ሕጉን ጠብቀን የመልካም ጋብቻ ምሳሌ ያርገን። ይባርክልን፣ ይባርክልን፣ ይባርክልን ፈጣሪያችን። ይባርክልን፣ ይባርክልን፣ ይባርክልን አባታችን። ይባርክልን፣ ይባርክልን፣
የእውነት መንገድ ተጀመረ በአምላክ ፈቃድ በከበረ፣ አዲስ ምዕራፍ አዲስ ደስታ ተገመደ ላይፈታ። እንደ ፀሐይ የጸና ከላይ ያልበቀለ ከሾህ ከአረም ላይ የተዘራ ከእውነት ፍሬ የሚያባብል ውዴ ፍቅሬ፣ የማይደበዝዝ የማይቋረጥ ከዛሬው በላይ ነገ የሚጣፍጥ፣ ሁሌም ሙሽራ ሁሌም አበባ የማይጠወልግ በረከት ይግባ። እንዳረከው ሱፍ እንደ ቤሎዋ እንዳጎረስካት እንደ ጉርሻዋ ከፍ ከፍ ይበል ሁሌም ፍቅራችሁ እንደተነሳው እንደ ጽዋችሁ። የደስታ ቀን ነው የምን ዝምታ፣ ይደበላለቅ መሬት ይመታ። ምስክሮቹ የሙሽሮቹ ወዳጅ ቤተሰብ እስኪ እንያችሁ። ሙሽራው።